ልጇን ውሃውን ወይን ጠጅ እንዲያደርግ ለመነችው። ጌታም አደረገ የሚለው እናውቃለን። ልብ ብላችሁ ይህን ቃል ስታዩት እውነት ነው። መጥቶ አንድ ሰው ግን እንዲህ አይደለም ሲላችሁ ፈተና ውስጥ እንዳይጨምራችሁ እስቲ ደግመን ያን ቃል እንስማው። ዮሐንስ ወንጌል ምዕራፍ 2። በዮሐንስ ወንጌል ምዕራፍ 2 ላይ ሁላችሁም ልብ ብላችሁ ስሙት። በሦስተኛው ቀን በገሊላ ቃና ሰርግ ነበረ ይላል። የኢየሱስ እናት በዚያ ነበረች። ኢየሱስም ደግሞ ደቀ መዛሙርቱም ወደ ሰርጉ ታደሙ። የት ነበር ሰርጉ? ቃና ገሊላ። በሰርጉ ላይ ማን ተጠራ? እንደተጻፈው ንገሩኝ። መጀመሪያ ማን ተጠራች? የኢየሱስ እናት። ቀጠለና ከዛ ደግሞ ኢየሱስ፣ እንደገና ደግሞ ደቀ መዛሙርት። እና ልጇን ምን አለችው? የወይን ጠጅ እኮ የላቸውም አለችው። እሱ ምን አላት? አንቺ ሴት ከአንቺ ጋራ ምን አለ? ጊዜ ገና አልደረሰም አላት። ወዲያውኑ ድንግል ማርያም ምን አለች? ሰዎቹን የሚላችሁን አድርጉ አለቻቸው። የሚላችሁን ሁሉ አድርጉ አለቻቸው። አይሁድም እንደሚያደርጉት የማንጻት ልማድ 6 የድንጋይ ጋኖች በዚያ ተቀምጠው ነበር። እያንዳንዳቸውም 2 ወይም 3 እንስራ ይዙ ነበር። ኢየሱስም ጋኖቹን ውሃ ሙሏቸው አላቸው። እስካፋቸው መሏቸው። አሁን ቀድታችሁ ለአሳዳሪው ስጡ አላቸው። ሰጡትም። አሳዳሪው የወይን ጠጁን የሆነውን ውሃ በቀመሰ ጊዜ ከወዴት እንደመጣ አላወቀም። ውሃውንም የቀዱት አገልጋዮች ግን ያውቁ ነበር። አሳዳሪውም ሙሽራውን ጠርቶ ሰው ሁሉ አስቀድሞ መልካሙን የወይን ጠጅ ያቀርባል፣ ከሰከሩ በኋላ መናኛውን፣ አንተስ መልካሙን የወይን ጠጅ እስካሁን አቆይተሃል አለው። ኢየሱስ ይህን የምልክቶች መጀመሪያ በገሊላ ቃና አደረገ፣ ክብሩንም ገለጠ፣ ደቀ መዛሙርቱም በእርሱ አመኑ። ኢየሱስ ክርስቶስ የምልክቶችን መጀመሪያ በዛ አደረገ፣ ክብሩንም ገለጠ፣ ደቀ መዛሙርቱም በእርሱ አመኑ። ስለዚህ የዚህ ወንጌል አሁን ያነበብኩላችሁ ነገር ውጤቱ ጥሩ ነው መጥፎ ነው? ጥሩ ነው። ኢየሱስ አለ፣ ደቀ መዛሙርቱ አሉ። አንድም ሰው መጥቶ ድንግል ማርያም ወይን ጠጅ ስላለቀ እስቲ ልጅሽን ጠይቂው ማንም አላላትም። ወይን ጠጁ ራሱ እንደዛ መሆኑን እንኳን የሚቀዱት ሰዎች ውሃ መቅዳታቸውን ነው እንጂ ኢየሱስ ያንን ማድረጉ ነው። እዛ ጋር የተደረገውን ነገር ያወቀ የለም። አሳዳሪው ገርሞታል። እያሳለፉ የሚሰጡት ሁሉ ገርሟቸዋል። ስለዚህ የምልክቶች መጀመሪያ ሲደረግ የኢየሱስ እናት በዚያ ነበረች። ልጄ ሆይ ወይን ጠጅ አልቆባቸዋል። አንቺ ሴት ከአንቺ ጋር ምን አለ? ጊዜ ገና አልደረሰም። ጠራች። የሚላችሁን አድርጉ አለቻቸው። ውሃ ሞሉ፣ ወይን ጠጅ ሆነ። ተመልከቱ። አንቺ ሴት ከአንቺ ጋር ምን አለኝ? የጥያቄ ምልክት የሚያስቡት ከአንቺ ጋር ምን አለኝ? ጠብ የለኝ ምን የለኝ፣ የምትይኝን ሁሉ አደርጋለሁ። አንቺ ሴት ነው የሚለው። አንቺ ሴት፣ አንቺ ሴት የሚለው በግዕዙ ክብር ነው። ኦ ብእሲቶ የክብር ንግግር ነው። እዚህ ጋር ስታዩት አንቺ ሴት የሚለው ትንሽ ነገር የወጣ ይመስላል። ልክ ለምን አሁን ባለው የአማርኛ ሁኔታ ግን ሴት የሚለው ነገር መጀመሪያ ምንድን ነው ወደሚለው ዘፍጥረት ላይ ልውሰዳችሁ። ሴት የሚለው ቃል ትርጉሙ ምንድን ነው? እግዚአብሔር አምላክ አዳምን በመጀመሪያ ፈጠረው አይደለም? ከዛ በኋላ ማንን ፈጠረ? ሔዋንን። ከየት ፈጠራት? ከግራ ጎኑ። ከቀኝ ለምን አልፈጠራትም? ከቀኝ ለምንድን ነው ያልፈጠራት? ሴቶች ንገሩኝ እባካችሁ፣ ወይ ወንዶች ንገሩኝ። እ ቀኝ እሱ የበለጠ ነው፣ ግራ ያነሰ ነው። አረ እንደዛማ ቢሆን ዝቅ ያረጋት ነበር፣ ያነስሽ ነሽ ቢላት፣ ወይ የበላይ ነሽ ቢላት ደግሞ እዚህ ጋር ያደርጋት ነበረ። ከዚህ ጋር እኮ ያደረጋት እኩል ነው። ከግራ ጎን ለምን አደረጋት? አንድ አምሳል አንድ አካል ናቸው አላችሁ አይደለም እንዴ? ልባችሁ ቤት በኩል ነው ያለው። ልባችሁ የት ነው ያለው? በግራ። ባል ሆይ ሚስትህን እንደ ልብ ውደዳት። ከዚህ ውስጥ ከተሸፈነ ቦታ ነው ያወጣት። አክብረህ ያዛት።
ሴቶች ተፈጥሮ አስተምራችሁ ይላል ቅዱስ ጳውሎስ፣ ራሳችሁን በቅዳሴ ሰዓት በጸሎት ሰዓት ላይ ተከናነቡ የሚለው ተፈጥሮ አስተምራችሁ ማለት ከተሸፈነ ቦታ ነው የወጣችሁት። እንደ ልብህ አድርገህ ውደዳት፣ በክንድህም እቀፋት። ከጉብዝና ሚስት ጋር ደስ ይበልህ፣ ከጋለሞታ ከንፈር ግን ተጠበቅ። ቃሏ የለሰለሰ ነው፣ ፍጻሜዋ ግን እሬት ነው። ብዙዎች ዛሬ አልቀዋል። ዝሙት ፈጅቷቸዋል። የሰዶምን ፈረስ ጋልበዋል። በሚስቶቻቸው ላይ የሚባልጉ፣ በባሎቻቸው ላይ የሚባልጉ ንስሐ ካልገቡ እሳት ይጠብቃቸዋል። የእግዚአብሔር ቃል ይሄ ነው። ተዋደዱ፣ ተፋቀሩ። ሚስትህን እንደ ልብህ ውደዳት፣ ልብህ ነች። ከዚያ ወጣት አንድ አካል አንድ አምሳል ሞገስ ናት፣ ክብር ናት። ባልሽም ክብርሽ፣ ሞገስሽ ራስሽ ነው። የእግዚአብሔር ቃል ይሄ ነው። ስለዚህ ሔዋንን ከዚያ ወጣት። አዳም እንቅልፍ ወስዶት ነው ሔዋንን ከዚያ ወጣው አይደለም እንዴ? ሲነቃ አዳም አጠገቡ ሚስቱ አለች። ምን እንዳለ ስሙ። እግዚአብሔር አምላክም በአዳም ከባድ እንቅልፍን ጣለበት፣ አንቀላፋም። ከጎኑም አንዲት አጥንትን ወስዶ ስፍራውን በስጋ ዘጋው። እግዚአብሔር አምላክም ከአዳም የወሰዳትን አጥንት ሴት አድርጎ ሰራት። ሴት አድርጎ ሰራት። ሴት የሚለው ነገር ገባችሁ አሁን? ሴት አድርጎ ሰራት፣ ወደ አዳምም አመጣት። አዳምም አለ፣ ይህች አጥንት ከአጥንቴ ናት፣ ስጋም ከስጋዬ ናት፣ እርሷ ከወንድ ተገኝታለችና ሴት ትባል። ትርጉሙ ገባችሁ? የሴት አጥንቷ ከአጥንቴ ስጋዋ ከስጋዬ ነው። ስለዚህ ምን ትባል? ሴት። ኦ ብእሲቶ፣ ኢየሱስ ድንግል ማርያም አንቺ ሴት አላት። ለመሆኑ ድንግል ማርያምን ሔዋንን እግዚአብሔር ከአዳም ከጎኑ አጥንት ሲያመጣት በባልና በሚስት ግንኙነት ነው የመጣችው ሔዋን ነው እንዴ?
አይደለም።
እናት ነበራት? እንደ አባቷ ግን ከዛ ነው አይደል የተወሰደችው። ከአጥንቷ ከአጥንቴ ስጋዋ ከስጋዬ ነውና ምን ተብላ ትጠራለች? ሴት። ኦ ብእሲቶ አላት ድንግል ማርያምን ኢየሱስ። ኢየሱስ በዚህ ዓለም እንደ ጋብቻ ባለ ስርዓት የመጣ አይደለም። ከድንግል ማርያም በመንፈስ ቅዱስ ራሱ በወደደው እነሆ ግብር ነው ከድንግል ማርያም የተወለደው ኢየሱስ በመንፈስ ቅዱስ። ተመልከቱ፣ ምድራዊ አባት የለውም። የኢየሱስ ስጋ ከድንግል ማርያም፣ አጥንቱ ከድንግል ማርያም፣ ደሙ ከድንግል ማርያም፣ ነፍሱ ከድንግል ማርያም። አንቺ ሴት አጥንቴ ከአጥንትሽ ስጋዬ ከስጋሽ። ዓለም አይገባውምና ይሄ ምስጢር ስለራቀው እውነተኛውን መንፈስ ቅዱስ ሳይረዳ ይቀራል። አንቺ ሴት ማለት ክብር ነው ለገባው። አያችሁ፣ ቅዱስ ጳውሎስ በገላትያ 4:4 ላይ የዘመኑ ፍጻሜ በደረሰ ጊዜ እግዚአብሔር አምላክ ከማን የተወለደው ነው የሚለው? ከሴት የተወለደውን አንድያ ልጁን ከሴት አለ። ማርያም ማለት አቅቶት ነው። ያለ ወንድ ዘር ከሴት ብቻ የተወለደውን ኢየሱስ ክርስቶስን እነሆ አዳኛችን ወደኛ መጣ፣ ሕይወት ሰጠን ብሎ ነው የሚናገረው። አሜን። ለሁላችን ሕይወት ይስጠን። አንቺ ሴት ከአንቺ ጋር ምን አለኝ? ጠብ የለኝም ነው። አንድ ሰው እንዴ ምን አለኝ? ጊዜ ገና አልደረሰም። አሁን ምን አይነት ወይን ጠጅ ነው የሰጠው ኢየሱስ? ተጠምተውት የሚጠማ አይደለም እንደ የሰጠው? ወዲያው የሚያልቅ አይደለም እንደ የሰጠው? ግን ጊዜ አልደረሰም ማለት እውነተኛ ወይን ጠጅ ቀራንዮ ላይ ይሰጣል። የመጣው ለዛ ነው። እውነተኛ ወይን ጠጅ ደሙን ይሰጣል። ስጋውና ደሙን ይሰጣል ኢየሱስ ክርስቶስ። ጊዜ አልደረሰም አለ። ያ ጊዜ አለ። በጌርጌሴኖን መቃብር ስፍራ ጊዜው ሳይደርስ ልታጠፋን መጣ አሉ። አጋንንት እኮ ናቸው። አይገርማችሁ? ጊዜው ሳይደርስ ልታጠፋን መጣ አሉ። ለካ እንደሚጠፉ ያውቃሉ። መጨረሻ መስቀል ላይ እንደሚገላቸው። መስቀል ላይ የሕይወት ውሃ ይሰጣል ክርስቶስ። ደሙን ይሰጣል፣ ስጋውን ይሰጣል፣ ዘላለማዊ የሆነውን ዘላለማዊ ሕይወት የሚያሰጠውን። ስለዚህ ጊዜ አልደረሰም። ኦ ብእሲቶ አንቺ ሴት አላት። ሰው ግን አልገባውም እንዴ እሱ ራሱ ዞር በይ ብሏታል፣ ንቋታል ይባላል። በሰው ሰውኛ እንኳን እንደው ይመስላል። ስነ ልቦናችንስ ይደግፈዋል እንዲህ አይነት ነገር። እናትና አባትን አክብር የሚል ክርስቶስ ይሄን ያደርጋል በእውኑ? ወገኖቼ ውጤቱን ይዩት። እሷ ምን አለች? የሚላችሁን አድርጉ አለች። እነሱም ውሃ ሞሉ፣ ወደ ወይን ጠጅ ተለወጠ። ድንግል ማርያም እች ናት፣ ጽዮን እች ናት። ስለዚህ በስሟ የተሰበሰባችሁላት እጅግ ትልቅ ስብሰባ ነው ማለት ነው። በዚህ ቦታ የምትሰሩት ነገር ትልቅ ነገር ነው ማለት ነው። እንደገና ሚስጥሩ ገባችሁ፣ ይሄን የሰማችሁት ደግሞ ለሰው ትነግራላችሁ ማለት ነው። ክብር ምስጋና ይግባው መድኃኔዓለም። ሰዎች ግን እዚህ ቃል ላይ ለምን ይሳሳታሉ ብትሉኝ የተቀመጠላቸው መጽሐፍ ነው። የኢትዮጵያን መጽሐፍ ከማንበብ እንደ ብልጠት አለ የሚታየው፣ የውጭውን ነው የሚታየው። አሁን ብዙ ሰው እዚህ ከመጣ በኋላ ነው የሚቆጨው። ወይኔ ላሊበላ ሳለ እዚህ ከመጣ በኋላ እዚህ ሲመጣ ነው የሚታወቀው። ያን እዛ ሆኖ የሚታየው መንግስተ ሰማያት እሱ ጋር ችግር የለም፣ አሜሪካ ነው በቃ። ዲቪም ሲደርሰው ልመናው ሄዶ በቃ እንደው እንዳይበላሽ በቃ በተለይ ምርመራ ላይ ወጣቶች አሁን የመጣችሁ ታውቁታላችሁ። የዲቪ ምርመራ ጊዜ ደግሞ እንዴት ያለ ስቃይ አለ መሰላችሁ። እዚህ የዛሬ ብቻ ነፃ ይላል። በቃ እዚህ መጥቷል። እዚህ ከመጣ በኋላ ደግሞ የለም ቤተ ክርስቲያን አይመጣም፣